ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ከተወዳጁ ጣቢያችን ብስራት ዩቲዩብ ቻናል ወደ እናንተ የሚደርሰው የመረጃ ሰዓታችን ተጀምሯል። መረጃዎቹን ወደ እናንተ በማድረስ እኔ ሰብል አበበ ከመለያ ዝግጅት ክፍል ጋር ከእናንተ ጋር የጋራ ቆይታ እማደርግ ይሆናል። ቀዳሚ ወዳደረግነው ወደ ሀገር ውስጥ ጉዳያችን እናልፋለን። ኢትዮጵያ በ2017 በጀት ዓመት ከዘንግ አበባ ሽያጭ ያገኘችው ገቢ ከአምናው ተመሳሳይ ወቅት ጋር ሲነጻጸር ጭማሪ ማሳየቱ ተነገረ። ኢትዮጵያ በተጠናቀቀው 2017 በጀት ዓመት ከዘንግ አበባ ሽያጭ ከ489 ሚሊዮን የአሜሪካን ዶላር በላይ ገቢ ማግኘቷን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። በሚኒስቴሩ የዓለም አቀፍ ግንኙነት ባለሙያ አቶ ተስፋዬ ታደሰ ለብስራት ራዲዮ እንደተናገሩት በበጀት ዓመቱ 113 ሚሊዮን 753 ሺ 40 ዘንግ አበባ ለውጭ ገበያም ቀርቧል። ለሽያጭ የቀረበው አበባ ምርት 570 ሚሊዮን 591 ሺ 230 ዶላር ለማግኘት ታቅዶ እንደነበርም ገልጸዋል። በዚህም 99 ሚሊዮን 987 ሺ 60 ዘንግን አበባ ለውጭ ገበያ እንደተላለፈ የተናገሩት አቶ ተስፋዬ በምላሹ 489 ሚሊዮን 686 ሺ 790 የአሜሪካ ዶላር ገቢ ተገኝቷል። አፈጻጸሙ ከአምናው ተመሳሳይ ወቅት ክንውን ጋር ሲነጻጸር በመጠን የ4.79% በገቢ ደግሞ የ4.21% ጭማሪ እንዳለው አቶ ተስፋዬ ጨምረው ለጣቢያችን ተናግረዋል። ኢትዮጵያ በዓለም አቀፍ ደረጃ ሶስተኛ የአበባ አምራች ሀገር ስትሆን ለውጭ ገበያ በማቅረብ ደግሞ አራተኛዋ ሀገር እንደሆነችም ተነግሯል። የአውሮፓ ሀገራት የምርት ተረካቢ ዋና ሀገር ሲሆን ኔዘርላንድ፣ ኖርዌይ እና ጀርመን የኢትዮጵያ የአበባ ምርት ገበያ መዳረሻ ሀገራት መሆናቸው ተገልጿል ስትል ቅድስት ደጀኔ ዘግባለች። በደሴ ከተማ በህገወጥ መንገድ ሊገባ የነበረ መድኃኒት በቁጥጥር ስር ዋለ። በደሴ ከተማ አስተዳደር ፖሊስ መምሪያ ህዝብ ግንኙነት ህገወጥ መድኃኒት መነሻውን ከኮምቦልቻ ከተማ አድርጎ ወደ ደሴ ከተማ ሊገባ ሲል በነበረ ጥብቅ ፍተሻና ጥቆማ መያዙን በደሴ ከተማ አስተዳደር ፖሊስ መምሪያ አንደኛ ዋና ፖሊስ ጣቢያ አዛዥ ኢንስፔክተር ተመስገን አበበ ተናግረዋል። ህገወጥ መድኃኒቶቹ ልዩ ልዩ አይነት ሲሆኑ ለማህበረሰቡ ሊቀርቡ የነበሩ መሆናቸውን ገልጸዋል። የከተማዋ ፖሊስ ይህ መሰል ህገወጥ የንግድ እንቅስቃሴዎችን ለማስቆምና ለመከላከል ጥብቅ ጥበቃን ቁጥጥር እያደረገ መሆኑንም አስረድቷል። ፖሊስ በቀጣይ ህገወጥ የመድኃኒት መነሻና የወንጀሉ ተባባሪዎችን ለመለየት ለፍርድ ለማቅረብ እንደሚሰራም ገልጿል። ማህበረሰቡ በቀጣይ ህገወጥና ለማህበረሰቡ ጤና አስጊ የሆኑ መድኃኒቶችን ሲንቀሳቀሱ ለፖሊስ በመጠቆም የድርሻቸውን እንዲወጡ ጥሪ ቀርቧል። በቻድ በኮሌራ ወረርሽኝ የ63 ሰዎች ህይወት አለፈ። በምስራቅ ቻድ ዋድ ግዛት በተከሰተ የኮሌራ ወረርሽኝ ከሐምሌ ወር አጋማሽ ጀምሮ ቢያንስ 63 ሰዎች መሞታቸውን የመካከለኛ አፍሪካ ሀገር ጤና ሚኒስቴር አስታውቋል። የመጀመሪያው የኮሌራ ወረርሽኝ ተጠቂ በጁላይ 13 ከተመዘገበ ጀምሮ በአጠቃላይ 938 ሰዎች በበሽታው መያዛቸው ተረጋግጧል። 53 ናሙናዎች ተተንትነዋል ሲሉም ዶክተር አብደል መሐመድ ቼን የዋዳ የህዝብ ጤናና መከላከያ ተወካይ በህዝብ ጤና ሚኒስተር አብደል መጂድ አብዱራሂም በተመራ ስብሰባ ላይ ተናግረዋል። ኮሌራ በቫይሪዮ ኮሌራ ባክቴሪያ የሚከሰት አጣዳፊ ተላላፊ በሽታ ሲሆን በዋነኝነት የሚተላለፈው በተበከለ ውሃም ነው። ሕክምና ካልተደረገለት ፈጣን የሰውነት ድርቀትና ሞትንም ሊያስከትል ይችላል። ሕክምናው አንቲባዮቲኮችንና የተጠናከረ የውሃ ፈሳሽ ሕክምናንም ያጠቃልላል። በሐምሌ ወር መገባደጃ ላይ የተባበሩት መንግስታት የህጻናት ኤጀንሲ ዩኒሴፍ በምስራቅና መካከለኛው አፍሪካ የዝናብ ወቅት በመጀመሩ ወደ 80 ሺህ የሚጠጉ ህጻናት ለኮሌራ ከፍተኛ ተጋላጭነት እንዳለባቸውም አስጠንቅቋል። ህጻናት በተለይም ከ5 ዓመት በታች የሆኑ እንደ ንጽህና ጉድለት፣ የንጽህና አጠባበቅና የንጹህ ውሃ እጥረት ባለባቸው አካባቢዎች ለከባድ ድርቀት ተጋላጭነታቸው በመጨመሩ ለኮሌራ ይዳረጋሉ። የኮሌራ ወረርሽኝ ዲሞክራቲክ ሪፐብሊክ ኮንጎ፣ ጋና፣ አይቮሪ ኮስት፣ ናይጄሪያ፣ ሱዳንና ቶጎን ጨምሮ በርካታ የአፍሪካ ሀገራት አሁንም እያጠቃ ይገኛል። የፈተና ውጤቷን ለማየት በግ ይዛ የሄደችው ታዳጊ ግርምትን ፈጠረች። የ16 ዓመቷ ታዳጊ ሚሊ ጆንሰን የሁለተኛ ደረጃ ትምህርቷን ማጠናቀቋን ተከትሎ የሚሰጣትን ሰርተፊኬት ለመቀበል ባቀናችበት ወቅት የልብ ጓደኛዋ ነው ያለችውን ኬቪን የተባለ በግ ይዛ መሄዷ ተነግሯል። የዩናይትድ ኪንግደም ተወላጇ ታዳጊ ከበጓ ጋር የቀረበ ወዳጅነት እንዳላት የሚነገርላት ሲሆን ከዚህ ቀደምም ለበጓ በምትሰጠው እንክብካቤ ለሽልማት በቅታ የነበረ ሲሆን አሁን የሁለተኛ ደረጃ መልቀቂያ ሰርተፊኬቷን ለመቀበል የልብ ጓደኛዬ ነው ያለችውን በግ ይዛ መሄዷ የበርካቶችን ትኩረት እንድትስብ አድርጓታል። ታዲያ እንስቷ በፕሪስተን ላንክሻየር ከሚገኘው የታልቶን አካዳሚ ወረቀቷን ለመቀበል ስትሄድ ለምን በግ አስከትላ እንደሄደች ከቢቢሲ ለቀረበላት ጥያቄ ምላሿን ስትሰጥ የልብ ጓደኛዬ ነው፣ የሚሄድበት ቦታ ሁሉ አብሮኝ ነው የሚሄደው ስትልም ተደምጣለች። ታዳጊዋ አክላ ይሄ ምኑ ይገርማል፣ ከዚህ ቀደም ወደ prom ራሱ አብሮኝ ሄዷል ያለች ሲሆን በተለይ ደግሞ ጥሩ ስሜት በማይሰማኝ አካባቢዎች ላይ ይዤው ስሄድ ስሜቴ እንዲረጋጋ በማድረግ እንደ አንድ የ therapy በግ ሆኖ እንደሚያገለግላትም ገልጻለች። በዚህ ድርጊቷ ታዲያ በርካቶች የተገረሙ ሲሆን ቁጥራቸው የማይናቅ የእንስሳት ሕክምና ትምህርት ቤቶችን በነጻ ሊያስተምሯት ጥሪም አቅርበውላታል። ተመልካቾቻችን፣ እስካሁን ስትከታተሉት የነበረው ከተወዳጁ ጣቢያችን ብስራት ዩቲዩብ ቻናል ወደ እናንተ ሲደርስ የነበረው የመረጃ ሰዓታችንን ነው። መረጃዎችን ወደ እናንተ በማድረስ እኔ ሰብል አበበ ከመለይ ዝግጅት ክፍል ጋር ከእናንተ ጋር ቆይታ አድርጌ ነበር። መልካም ቆይታ።